የሊባኖሱ አሸባሪ ቡድን ሄዝቦላ ከሐማስ ጋር በያዝኩት ጦርነት የሚገባ ከሆነ በቀጥታ የእባቡን ራስ ቆርጠዋለሁ አለች እስራኤል። እስራኤል ይህንን ስትል ኢራንን መሆኑ ነው። ኢራን በበኩሏ አይሁዳዊቷ ሀገር በጋዛ ሰርጥ የግሪክ ኦርቶዶክስ ቤተ ክርስቲያን ላይ ዘግናኝ ጥቃት አድርሳ ከ18 ፍልስጤማውያን ክርስቲያኖችን በላይ ገድላለችና እስራኤል አይኤስአይኤስ ናት ብላለች ኢራን። ከዚያም ውጪ አሜሪካ በእስራኤል ሐማስ ጦርነት ለእስራኤል ተደርባ አንዲት ጥይት ብትተኩስ ስትል የሆርሙዝን ወሽመጥ ለመዝጋት ዝታለች። በሌላም ዜና በግብፅ ርዕሰ ከተማ ካይሮ በጋዛ ሰርጥ ሰላም ይወርድ ዘንድ ተሰባስበው ሲመክሩ የነበሩት አካላት ያለአንዳች ስምምነት መበተናቸው ታውቋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። አሁን አሞራውን በረረ ቅሉም ተሰበረ ይሉትን ሆኗል። የዚያ የመካከለኛው ምስራቅ ቀጠና ጉዳይ ከመንካቱ የማነካካቱ ሆኖ አለያም ለሀጣን የመጣ ለጻድቃን ይተርፋልን አድርጎት በጋዛ ሰርጥ ነፍጥ አንስተው የተተጋተጉት ሰዎች የጎተቱት መዘዝ የንጹሐኑን እስራኤላውያንና ፍልስጤማውያንን ደም አፈሰሰ፣ ሕይወት ቀጠፈ እንጂ ሌላ ጠብ ያደረገው አንዳች ነገር ከተባለ የነዳጅ ዘይት ዋጋን ሰማይ መስቀሉና ስደትና መፈናቀሉ ወዲያም ረሃብና ተጨማሪ ሞትን፣ ከዚያም ውጭ ግን የእሳቱ ቆስቋሾች ዛሬም በምላሳቸው እያራገቡ በጋዛ ሰርጥ የተጀመረውን ጦርነት ወደ ሌሎች አቅጣጫዎች ማስፋፋታቸው ነው። የአሜሪካ መንግስት ለኢራን ጽኑ ማስጠንቀቂያ ሰጥቷል። ለሐማስ የጦር መሳሪያ አትስጪ ሲል፣ ኢራን በበኩሏ እናንተስ ለእስራኤል የጦር መሳሪያና ጥይት ትሰፍሩ የለም ወይ ስትል ትጠይቅና ፍልስጤማውያን ታጣቂዎች ለምድራቸውና ለሕዝባቸው ጠላታቸውን ጥለው መሞት አለባቸው በሚል ትጥቅና ስንቅ እየሸከፈች፣ ወዲያም ደግሞ ኢራን የጦር ኃይሏን በተጠንቀቅ አቁማ የእስራኤል ጦር በጋዛ ሰርጥ የእግረኛ ውጊያ እስኪጀምር ነው የምትጠብቀው። አሜሪካም ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባቀረበችው ረቂቅ ሀሳብ ድርጅቱ የኢራንን ለሐማስ አጋርነት እርግፍ አድርጎ እንዲያስቆም አስገዳጅና ተፈጻሚ ውሳኔ እንዲያስተላልፍ ግፊቷን አበርትታለች ሲል የሚንት ዘገባ ይገልጣል። ሪያውተርስ የዜና ምንጭ በበኩሉ የአሜሪካን ረቂቅ የውሳኔ ሀሳብ ተመልክቼዋለሁ ሲል ሁሉም ሀገራት በዚያ የመካከለኛው ምስራቅ ቀጠና ታጣቂዎችና አሸባሪዎች ላይ የሚደረገውን ትግል እንዲሁም እስራኤል ራሷን የመከላከል መብት እንዳላት ይታወቅ ዘንድ ወዲያም ግን በጋዛ ሰርጥ ለንጹሐን የሚደረገው የሰብአዊ ድጋፍ እንዲቀጥል የሚል የተሳሰረ ሀሳብን የያዘ አንቀጽ አለው ነው ያለው። ዘ ታይምስ ኦፍ ኢስራኤል በበኩሉ ባሰራጨው የትናንትና ሰበር መረጃው በጋዛ ሰርጥ እንደዚያ ምስቅልቅሉ በወጣበት ሂደት ሰርጡን ከበው ጥይታቸውን አቀባብለውና አነጣጥረው ጣታቸውን በምላጫቸው ላይ አድርገው ያደፈጡ በብዙ መቶ የሚቆጠሩ እጅጉን የተራቀቁ የጦር ታንኮችና በብዙ ሺህ የሚቆጠሩ ነበልባል ሰራዊት በልበለው የሚል የመጨረሻ ትዕዛዝ ከፖለቲካና ከጦር ኃይሉ መሪዎች እየጠበቁ መሆኑ ይነገራል። ይሁንና አሜሪካና አውሮፓ እስራኤል በጋዛ ሰርጥ ልትገባበት ያቀደችውን የእግረኛ ውጊያ ታዘገየው ዘንድ ማግባባታቸው እስከ ትናንት የተሰማ ዜና ነው። ይሁንና ዘ ታይምስ ኦፍ እስራኤል በእስራኤል መንግስት በኩል የእግረኛ ውጊያው የማይቀር መሆኑን አረጋግጫለሁ ነው ያለው። የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክ ከፍልስጤማኑ ፕሬዚደንት ማህሙድ አባስ ጋር ካይሮ ውስጥ ተገናኝተው ሲመክሩ ሱናክ አባስን በጋዛ ሰርጥ ሐማስም እስራኤልም የንጹሐንን እልቂት ይገድቡ ዘንድ ነግረዋቸዋል ያለው። ባለፈው ቅዳሜ ከግብፅ ወደ ጋዛ ሰርጥ የራፋ መተላለፊያ መከፈቱና የሰብአዊ ድጋፍ መግባት መጀመሩ ይታወሳል። የራፋ መተላለፊያ ተከፍቶ የሰብአዊ ድጋፍ መግባት የጀመረው ደግሞ ከአውሮፓውያኑ ጥቅምት 7 2023 የሐማስና የእስራኤል ጦርነት መጀመሪያ ቀን ለመጀመሪያ ጊዜ መሆኑ ነው። 2 ሚሊዮን 300 ሺህ ሕዝብ የሚኖርበት የጋዛ ሰርጥ ከነዋሪዎቹ ግማሹ ከቤታቸው መፈናቀላቸው ሲነገር ከባለፈው ቅዳሜ ጀምሮ ከረሃብ እልቂት የሚተርፉበት ጉርሻ ማግኘታቸው ሲገለጥ፣ አሁንም ግን የተበከለ ውሃ እየጠጡ ለበርካታ የወረርሽኝ ስጋት መዳረጋቸው ይገለጣል። የጋዛ ሰርጥ ነዋሪዎች ሰቆቃቸውን ሲናገሩት ምናልባትም በጦርነቱ ባንሞት በተለያዩ ወረርሽኞች ማለቃችን የማይቀር ነው ይላሉ። እናም የሰማይ አምላክ ተራዳን ይላሉ። የኤስቢኤስ ኒውስ ዘገባ እንደሚያትተው ደግሞ ባለፈው ቅዳሜ የሰብአዊ እርዳታ በራፋ መተላለፊያ በኩል ወደ ጋዛ ሰርጥ እንዲገባ ሲፈቀድ የገቡት 20 የጭነት ተሽከርካሪዎች ሲሆኑ እስራኤል ያንን ፈቃድ ስትሰጥ የማይቀር ያለችውን ብርቱ ማስጠንቀቂያም አብራ ሰጥታለች። እንዲህ ስትል ይሄ እርዳታ ይድረሳችሁ፣ ነገር ግን ደግሞ የእግረኛ ሰራዊታችን ገብቶ የጋዛ ሰርጥን አጥፊ አረም ስሩን ነቅሎ ያጠፋል ነው ያለችው። እወቁ ስትል በጽኑ አስጠንቅቃለች። እስራኤል በጋዛ ሰርጥ የአሁኑ ጦርነት ከመከፈቱ በፊት እርዳታ የጫኑ 400 ተሽከርካሪዎች በየቀኑ ይደርሱ እንደነበር አይዘነጋም። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በበኩላቸው እንደተናገሩት በእርግጥ የሁሉም ቁጥር አንድ ተብሎ ስለሚጀመር አሁን በጋዛ ሰርጥ የእርዳታ አቅርቦት ጭነው የገቡት 20 ተሽከርካሪዎች ጅምራቸው ጥሩ ነው። ነገር ግን አሁን በጋዛ ሰርጥ ካለው አስከፊ ሁኔታ አንጻር በየቀኑ ከ100 በላይ ተሽከርካሪዎች እርዳታ ጭነው መግባት አለባቸው ነው ያሉት። የዓለም የምግብ ፕሮግራም ዋና ዳይሬክተር ሲንዲ ማኬን በሰጡት ማብራሪያ ደግሞ አሁን በጋዛ ሰርጥ እጅግ ከባድ ረሃብ ተስፋፍቷል። በብዙ ሚሊዮን የሚቆጠሩ ፍልስጤማውያን ከቤታቸው በመፈናቀላቸው እነርሱን ለመመገብ ደግሞ ቢያንስ ምድሩ ሰላም መሆን አለበት ብለዋል። እስራኤል በበኩሏ ይሄ ምን ሲያስደንቅስ ምን ሲያስጨንቅስ፣ ገና ከ300 ሺህ በላይ ጦሬን አሰልፌ የእግረኛ ውጊያና ጥልቅ አሰሳ በጋዛ ሰርጥ ልጀምር አይደለም ወይ ስትል በጥፍሯ መቆሟን ታሳያለች። የእስራኤል ጦር ኃይል አፈቀላጤ ሪር አድሚራል ዳንኤል ሀጋሪ ትናንት በሰጡት መግለጫ በጋዛ ሰርጥ የእግረኛ ውጊያውን ለመጀመር ሁሉም ጥናትና አስፈላጊው ዝግጅት ሁሉ ተጠናቋል። የሚቀረው ነገር ቢኖር የመጨረሻው ትዕዛዝ ብቻ ነው ሲሉ አስታውቀዋል። ሀጋሪ እስራኤል የአየር ጥቃቷን አጠናክራና አስፋፍታ እንደምትቀጥል ሲገልጡ በሰሜናዊ ጋዛ ሰርጥ የሚገኙ ንጹሐን በሙሉ ማቄን ጨርቄን ሳይሉ ስፍራውን በአስቸኳይ ለቀው ይወጡ ዘንድም ትዕዛዝ ሰጥተዋል። የእስራኤል ጦር ኃይል ዋና አዛዥ ሄርዚ ሀሌቪ በበኩላቸው ለጦር ኃይሉ ባደረጉት ንግግር ልብ ብላችሁ ስሙኝ ጓዶች፣ የጋዛ ሰርጥ የህዝብ አሰፋፈሩ ጥቅጥቅ ያለ መሆኑን አትዘንጉ። የጠላታችን የሐማስ ኃይሎች ደግሞ በዚያው ልክ መሳ ለመሳ ሆነው ተዘጋጅተው ይጠብቁናል። እኛም የተዘጋጀንበትን ሁሉንም ተጠቅመን ነቅለን መጣል አለብን ያሉት የሂዝቦላው ከፍተኛ ባለስልጣን በበኩላቸው ድርጅታቸው ከሐማስ ጋር አብሮ በጽናት መቆሙን አስታውቀዋል። የሂዝቦላው ምክትል አዛዥ ናይም ቋሲም እንደገለጡት እስራኤል በሐማስ ጦርነት አሸንፋለሁ፣ ድል አደርጋለሁ የምትለው በአፏ ብቻ እንጂ በተግባር አይሆንላትም፣ አጽማችን አፈር ካልሆነ ሲሉ ነው የዛቱት። ሐማስ በበኩሉ በሰጠው መግለጫ በግብፅና በኳታር አደራዳሪነት የያዛቸውን ሁሉንም ንጹሐን ምርኮኞች ለመልቀቅ እየሰራ መሆኑን አስታውቋል። ሐማስ ካገታቸው ከ210 በላይ የአሜሪካና የእስራኤል ዜጋዎች የመጀመሪያዎቹ የተለቀቁት አሜሪካውያኑ እናትና ልጅ ጁዲት ራናና ናታሊ መሆናቸው ይታወቃል። የእስራኤል ጦር ኃይል በበኩሉ ትናንት ባደረገው ከባድ አሰሳና ጦርነት በጀኒን በሚገኘው የምድር ከርስ ጠባብ መተላለፊያ አድፍጠው ተጨማሪ ጥቃት ለማድረስ ያሸመቁ የሐማስና የኢስላሚክ ጂሃድ ኃይሎችን በአልአንሳር መስጊድ አቅራቢያ መግደሉን አስታውቋል። የእስራኤል ጦር ኃይል አክሎም የአልአንሳር መስጊድ ለአሸባሪዎቹ ኃይሎች የትዕዛዝ መስጫና የጥቃት ማቀነባበሪያ ማዕከል ሆኖ የሚያገለግል እንደነበር ነው ያስታወቀው። የእስራኤል ጦር ኃይል አፈቀላጤ ሪር አድሚራል ዳንኤል ሀጋሪ ትናንት እንደተናገሩት ሐማስ ባለፉት 2 ቀናት በተለይም እነዚያን ሁለት ታጋቾች ከለቀቀ በኋላ የሰብአዊ መብት ተቆርቋሪ ሆኖ ቆሟል። ይሄ ደግሞ ለመላው ዓለም አይሰወረውም። ሐማስ ማለት ከአይኤስአይኤስ የባሰ ጨካኝና ደም ቀለቡ ነው ሲሉ ገልጠዋል። የኢራን መንግስት በበኩሉ ደም ቀለቡ ከተባለና አይኤስአይኤስ ስሙ ከተጠራ በትክክል የምትወክለውም የምትገልጠውም እስራኤል ናት ሲል በይፋ ተናግሯል። የኢራን የውጭ ጉዳይ ሚኒስትር ሁሴን አሚር አብዱላሂያን እስራኤልን ስሙን ለሰው አወረሰው ሲሉ ወርፈዋታል። አይኤስአይኤስ ሌላ ማንም ሳይሆን እስራኤል ራሷ ናት ነው ያሉት። በተለይም ደግሞ እስራኤል በሆስፒታልና በጋዛ ሰርጥ በግሪክ ኦርቶዶክስ ቤተ ክርስቲያን ላይ የፈጸመችው ጥቃት አይኤስን ካልገለጠ ማንንም አያሳይም ሲሉ ተደምጠዋል። ከባለፈው የአውሮፓውያኑ ጥቅምት 7 2023 ቅዳሜ ቀን የሐማስ ጥቃት ጀምሮ በተከፈተው ከባድ ጦርነት ከ1400 በላይ እስራኤላውያን ከ4000 በላይ ፍልስጤማውያን ሕይወታቸውን ማጣታቸው ይታወቃል። ግድያው ቢሉ ደም መፋሰሱ፣ በጥቅልም ጦርነቱ አላበቃም፣ ጭርሱንም ተባብሶ ቀጥሏል ሲል የአሶሺየትድ ፕሬስ ዘገባ በስፋት ይዘረዝራል። እስራኤል ጥቃቱን የፈጸመችበት የጋዛ ሰርጥ የግሪክ ኦርቶዶክስ ቤተ ክርስቲያን የቅዱስ ፓርፊሪዮስ ቤተ ክርስቲያን ሲሆን የሟቾቹ ቁጥር አወዛጋቢ ቢሆንም እስከ 18 እንደሆነ ይነገራል። ይህ በእንዲህ እንዳለ እስራኤል የሊባኖሱ ጦረኛ አንጃ ሄዝቦላ ከሐማስ ጋር ተባብሮ በሰሜናዊ ግንባር ጦርነት የሚከፍትብኝ ከሆነ ስትል እስራኤል የእባቡን ራስ ቆርጬ ጥለዋለሁ ብላለች። የእባቡ ራስ ደግሞ ኢራን መሆኗ ነው። አወኒ ግን ይሄ የመካከለኛው ምስራቅ ምስቅልቅል ጦርነት ወዴት እያመራ ይሆን? ለጊዜው መልስ አልባ ጥያቄ እንጂ ሌላ አልሆነም። ኢራን አሜሪካ ከእስራኤል ጋር ተባብራ ከቆመች ስትል የሆርሙዝን ወሽመጥ እንደምትዘጋው አስታውቃለች። ትንታኔ ዘገባውን ስናዘጋጅ በዋቢነት ኒውስዊክን፣ ኒውዮርክ ፖስትን፣ ዘ አሜሪካን ስፔክተተርና ሜል ኦንላይንን ተጠቅመናል።